እንደምን አመሻችሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሁላችንም የሐዋርያት መጽሐፍ እናወጣና ከሐዋርያት ሥራ መጽሐፍ ክፍል አንብበን ዛሬ የምንነጋገርበትን ሐሳብ እንቀጥላለን ማለት ነው። ሁሉም ሰው ሐዋርያት ሥራ ምዕራፍ 9 ላይ ያውጣና የእግዚአብሔርን ቃል እናነባለን። ሐዋርያት ሥራ ምዕራፍ 9 ከቁጥር 32 ጀምሮ ነው የማነበው። መጽሐፍ ቅዱስ የያዛችሁ ሰዎች ሁላችሁም ተከተሉኝ። ቁጥር 32፣ ሐዋርያት ሥራ ምዕራፍ 9 ቁጥር 32። ጴጥሮስም በየስፍራው ሁሉ ሲዞር በልዳ ወደሚኖሩት ቅዱሳን ደግሞ ምን አለ? ምን አለ? አልሰማችሁ? ምን አለ? ወረደ። በዚያም ከ8 ዓመት ጀምሮ በአልጋ ተኝቶ የነበረውን ኤንያን የሚሉትን አንድ ሰው አገኘ። እርሱም ምን ነበረ? ሽባ ነበር። ጴጥሮስም ኤንያን ሆይ፣ ኢየሱስ ክርስቶስ ምን ይልሃል? ይፈውስሃል። ተነሳና ለራስህም ምን በል አለው? አንጥፍ አለው። ወዲያው ምን አለ? ምን አለ? እስቲ ተነሳ በሉ እስቲ። ወዲያውም ተነሳ በሉ እስቲ። ሃሌሉያ። ወዲያውም ተነሳ። በልዳና በሳሮናም የሚኖሩት ሁሉ እርሱን አይተው ወደ ጌታ ምን አሉ? ዘወር አሉ። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትን የምታደርግ ነበረች። በዚያም ወራት ታመመችና ምን አለች? ሞተች። አጥበውም በሰገነት አኖሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርቱን ጴጥሮስ በዚያ እንዳለ ሰምተው ወደ እርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወዴት ላኩ? ወደ እርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ። በደረሰም ጊዜ በሰገነት ምን አሉት? አወጡት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋር ሳለች ያደረገችውን ቀሚሶች፣ ልብሶች ሁሉ እየያዙ በፊቱ ምን አሉ? እያሳዩ በፊቱ ምን አሉ? ቆሙ። ጴጥሮስም ሁሉንም ወደ ውጭ ምን ብሎ አስወጥቶ ተንበርክኮ ምን አለ? ከኔ ጋር ናችሁ? ጉባኤው በሙላ ሲ ተንበርክኮ ጸለየ በሉ እስቲ። ሃሌሉያ። ተንበርክኮ ምን አለ? ጸለየ። ወደ ሬሳውም ዘወር ብሎ ጣቢታ ሆይ ምን በላት ያላት? ምን አላት? ምን አላት? ተነሺ አላት። እርሷም ምኗን ከፈተች? ዓይኖቿን ከፈተች። ኢየሱስ ክርስቶስ ጌታ ነው። በደንብ አሜን በሉ እስቲ። እሷ ምኖቿን ከፈተች? ዓይኖቿን ከፈተች። ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንና መበለቶቿንም ጠራ። ሕያውም ሆና በፊቷ ምን አሏቸው? አቆማት። ይህም በኢዮጴ ሁሉ የታወቀ ሆነ። ብዙ ሰዎች በጌታ አመኑ። ኢዮጴም ስምዖን ከሚሉት ከአንድ ቁርበት ፋቂ ጋር አያሌ ቀን ስምዖን ኖረ ይላል መጽሐፍ ቅዱሳችን። ኢየሱስ ክርስቶስ ጌታ ነው። ይህንን ክፍል በደንብ በምትመለከቱበት ጊዜ ይሄ ክፍል እያወራና እየተናገረ ያለው ዋናና መሰረታዊ ነገር ሐዋርያው ጴጥሮስ ላስተማራቸው፣ ለሰበካቸው ሰዎች እንዴት እንደሆኑ ሕይወታቸው፣ እንዴት እንደሆኑ ኑሯቸው፣ እንዴት እንደሆኑ ትዳራቸው፣ እንዴት እንደሆኑ ለማየትና ለመመልከት መጎብኘት ጀመረ። ሃሌሉያ። ልክ ፓስተሮች፣ ልክ አስተማሪዎች እየዞሩ ቤቶችን እየጎበኙ እንዴት ነው ያላችሁት፣ ኑሯችሁ እንዴት ነው እያሉ ለሰዎች እንደሚጸልዩ ሁሉ ማለት ነው። ጴጥሮስም እየዞረ ምን ይል ነበረ? ይጎበኛቸው ነበረ። እንዴት ናችሁ? ባካችሁ ሲንገሩኝ፣ የተቀበላችሁት ጌታ አትርፏችኋል? የተቀበላችሁት ጌታ አጉድሏችኋል? ምንድን ነው ያለው ችግር? ችግራችሁን ንገሩኝ፣ ጸልይላችኋለሁ፣ እግዚአብሔር ቀብቶኛል፣ እኔ ሐዋርያ ነኝ ያለ በሁለት ከተማ ላይ ጴጥሮስ በሚዞርበት ጊዜ የመጀመሪያው ከተማ ላይ አንድ ኤንያ የሚባል ሰው አልጋ ላይ ተኝቶ አገኘ። ይሄ ሰው አልጋ ላይ የተኛው ለስንት ዓመት ነው ይላል መጽሐፍ ቅዱስ? ለ8 ዓመት ወይም ከ8 ዓመት ጀምሮ ምን ላይ ነበረ? አልጋ ላይ ነበር። ይሄ ሰው መነሳት ይፈልጋል፣ መሮጥ ይፈልጋል፣ በአጠቃላይ ፈውስ የእሱ እንዲሆን ፍላጎት አለ። መፈወስ አለብኝ ብሎ ያምናል፣ ፍላጎት አለው። ግን ፍላጎቱን የሚያሳካለት፣ ፍላጎቱን ሚት የሚያደርግለት ምን አልነበረው? ኃይል አልነበረውም፣ አቅም አልነበረውም፣ ጉልበት አልነበረውም። ተመልከቱ እናንተ የእግዚአብሔር ሰዎች፣ ይሄ ሰውዬ በታመመበት በዚህ ሰዓት ላይ እንኳን ወጥቶ ወደዚህና ወደዛ ሊል ቀርቶ አይደለም፣ አልጋውን ምን ማለት አልቻለም፣ ማንጠፍ ማስተካከል አልቻለም። አልጋውን የሚያነጥፉለት ሌላ ሰው ነው። ውሃ የሚያጠጣው ሌላ ሰው ነው። ምግብ የሚሰራለት ሌላ ሰው ነው። የተለያየ ነገሮች ቢፈልግ ይሄ ሰውዬ ሽባ ስለነበረ በራሱ ወጥቶ፣ በራሱ ገብቶ፣ በራሱ አብስሎ፣ በራሱ ቀምሞ መብላት መቻል ያልቻለ ሰው እንደነበረ መጽሐፍ ቅዱሳችን ይናገራል። በሌላ ቋንቋ ምን ማለት ነው? በሌላ ቋንቋ ማድረግ የማይችለው ነገር በጣም ብዙ ነበር ማለት ነው። ምንም የማይችለው ነገር ማድረግ አይችልም። ፍላጎት አለው፣ ማድረግ አይችልም። አብስሎ መብላት ይፈልጋል፣ ማድረግ አይችልም። አንጥፎ መተኛት ይፈልጋል፣ ማድረግ አይችልም። አንሶላውን አጥቦ ማንጠፍ አይችልም። በቃ አለመቻል ዙሪያውን ከቦት በነበረበት በዚህ ሰዓት ላይ የእግዚአብሔር ሐዋርያ ሊጎበኘው ወዴት መጣ? ወደ ቤቱ መጣ። በልዳ ከተማ ላይ ገባና ወደ ቤቱ ገባና አንተ ሰው አለው። ሃሌሉያ! እስቲ በደንብ አሜን በሉ። ዛሬ በሕይወቴ ተአምራት ይሆናል በሉ እስቲ። ቀኝ እጃችሁን ብድግ አድርጉና ዛሬ በሕይወቴ በሉ እስቲ ተአምራት ይሆናል። ኢየሱስ ክርስቶስ ጌታ ነው። በእናንተ ሕይወት ላይ ታምራት ይሆናል። አልሰማችሁም? በደንብ አሜን በሉ እስቲ። ጌታ ይባረክ። ስለዚህ ይሄ ሰውዬ አቅሙን ተረድቶና አውቆ ጴጥሮስ መጥቶ ሲጠይቀው ምን ብሎ ጠይቀው? ጌታ ኢየሱስ ክርስቶስ ምን ይልሃል? ይፈውስሃል። ሃሌሉያ! እስቲ በደንብ አሜን በሉ። ማን ይፈውሳል? ማን ይፈውሳል? ጌታ ኢየሱስ ስሙ ይጠራል በዚህ ቤት። ጌታ ኢየሱስ ይፈውሳል። ልትድን ትወዳለህ ወይ ሲለው ምንድን ነው ያለው? አዎ ልድን ምን እላለሁ? እወዳለሁ። ቃል ወጣ። ኢየሱስ ያድናል። ምን የሚል ቃል? ተነሳና የማትችለውን ነገር ቻል። ሃሌሉያ። ማንጠፍ አትችልም ነበር። አሁን ተነሳና ምን በል? አንጥፍ። ኢየሱስ ያድናል። እስቲ በደንብ አሜን በሉ። ዛሬ በእናንተ ሕይወት ላይ ማድረግ እየፈለጋችሁ ፍላጎቱ ውስጣችሁ አለ። ፍላጎቱ እያለ አቅም ላነሳችሁ ዛሬ እግዚአብሔር ከሰማይ ድምፅ አለው። ሃሌሉያ። እስቲ በደንብ አሜን በሉ። አቅም ያነሳችሁ ሰዎች ካላችሁ መንፈሳዊ አቅም፣ ስጋዊ አቅም፣ የገንዘብ አቅም፣ የጉልበት አቅም፣ ማንኛውም አቅም ሊሆን ይችላል። እናንተ የምትፈልጉትን ለማስፈጸምና ለማድረግ ማንኛውም አቅም የሌላችሁ ዛሬ እግዚአብሔር ከሰማይ እንዲህ ብሎ ይናገራል፣ አቅም እሆናችኋለሁ። ሕይወታችሁን እለውጣለሁ። ኑሯችሁን እለውጣለሁ። የተጠራቀመ ችግር፣ ሃሌሉያ፣ እስቲ ይገለበጣል በሉ እስቲ። የተጠራቀመ ችግር በሉ እስቲ ይገለበጣል። አንድ ወር ሆኗችሁ ሊሆን ይችላል ችግሩ ከእናንተ ጋር። 2 ወር ሆኗችሁ ሊሆናል ችግሩ ከእናንተ ጋር። 3 ወር ሆኗችሁ ሊሆናል ችግሩ ከእናንተ ጋር። ዓመት አሳልፎ ሊሆናል ችግሩ ከእናንተ ጋር። ግን ከሰማይ ድምፅ በመጣ ጊዜ የሰማይን ድምፅ የሚቋቋም ማንኛውም ችግር በዚህ መካከል ላይ ሊኖር ፈጽሞ ፈጽሞ አይችልም፣ አይችልም። የሚመጣው ኃይል ከሁሉ በላይ የሆነ ኃይል ስለሆነ ይሄንን ሽባ፣ የማይሰራ እግር ያለው፣ ማድረግ የማይችለውን ይሄንን ሽባ አንቀሳቀሰው። ኢየሱስ ያድናል። አንቀሳቀሰው፣ አንቀሳቀሰው። ጌታ የተባረከ ይሁን። ዛሬ በዚህ ጉባኤ ያላችሁ እናንተ አንድ ተስፋ አለን እዚህ የምንናገርበት። እኔም ተስፋዬ እናንተም ተስፋችሁ እግዚአብሔር ነው። ስለዚህ በእግዚአብሔር ቃል ላይ ቆመን እንናገራለን። አልንቀሳቀስ ያለ ችግር ይንቀሳቀሳል፣ ይንቀሳቀሳል። ሃሌሉያ። አይዟችሁ። ማድረግ አቅቷችሁ ሊሆን ይችላል። ማድረግ የሚችሉ ሰዎች እናንተ ላይ አሽሟጠው ሊሆን ይችላል። እናንተ ላይ ክፉ ተናግረው ሊሆን ይችላል። አቅመ ቢሶች ብለው ሰድቧችሁ ሊሆን ይችላል። እሰይ አቅመ ቢስ ነኝ፣ በእግዚአብሔር ቤት ግን ብርቱ ነኝ። አሜን አላችሁ ወይ? ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ፍላጎታችሁን የምትፈጽሙበትን፣ ፍላጎታችሁን የምትሰሩበትን፣ ፍላጎታችሁን የምታገኙበትን፣ ፍላጎታችሁን የምትጨብጡበትን አቅም ዛሬ ለዚህ ጉባኤ በኢየሱስ ስም ይለቃል፣ ይለቃል።
ፈልጋችሁ ብቻ ለምን ትይዙታላችሁ? ፈልጋችሁ ብቻ ለምን? ፈልጋችሁ ብቻ ለምን ትይዙታላችሁ? ትጨብጡታላችሁ? ኢየሱስ ክርስቶስ ጌታ ነው። ልክ እዚህ ቤት ላይ ጴጥሮስ ሲጎበኛቸው ተአምር እንደተሰራ ዛሬ በእያንዳንዳችን ቤት ጉብኝት ይሆናል። በደንብ አልሰማችሁም? እስቲ በደንብ አሜን በሉ። እስቲ ጉብኝት ይሆናል በሉ። እስቲ የተጠራቀመ ችግር ከእናንተ ሕይወት፣ ከእናንተ ኑሮ፣ ከእናንተ እንቅስቃሴ በኢየሱስ ክርስቶስ ስም ይወገዳል። እግዚአብሔር አምላክ የተባረከ ይሁን። ይሄ ታሪክ በየት ሲሰማ? በልዳ በምትባል ከተማ ሲሰማ፣ ይሄንን ታሪክ የሰሙና ያደመጡ በኢዮጴ የሚኖሩ ደቀ መዛሙርቶች በጣም የተቸገሩበት፣ የምትረዳቸው፣ የምታግዛቸው፣ ተስፋቸው የሆነች ታማ ሙታባቸው ነበር። ሞተችባት። በቃ እሷ ነበረች የምትረዳቸው፣ የምታግዛቸው እሷ ነበረች። ሞተች። ስትሞት በልዳ ይሄ ታሪክ እንደተሰራና እንደተደረገ ስለሚያውቁና ስለሚረዱ መልእክተኛ ልከው ወደ ኢዮጴ ማንን አስመጡት? ጴጥሮስን ሲያስመጡት ትመለከታላችሁ። የመጀመሪያው ተአምራት በልዳ ተከናወነ። ጴጥሮስ በእግዚአብሔር ኃይልና መንፈስ ሁለተኛውን ደግሞ ተአምር ሊያደርግ ወዴት ሲገባ ትመለከታላችሁ? ወደ ኢዮጴ ሲገባ ትመለከቱታላችሁ፣ ታይታላችሁ። ኢየሱስ ክርስቶስ ጌታ ነው። አልሰማችሁም? እስቲ በደንብ አሜን በሉ። ጌታ የተባረከ ይሁን። የመጀመሪያው ተአምር የተጠራቀመ ችግር ሲወገድ፣ ሁለተኛው ተአምር ደግሞ የሞተ ተነሳ። ሃሌሉያ! እስቲ የሞተ ተነስቷል በሉ። እስቲ የሞተ ተነሳ። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። በነገራችን ላይ በዚህ በኢዮጴ ጣቢታ የሚሏትን ወይንም ዶርቃ የምትባለዋን ደቀ መዛሙርት በምትመለከቱና በምታዩ ጊዜ ዶርቃ ማለት ለዛ አካባቢ ኢዮጴ ላሉ ለነዚህ ደቀ መዛሙርቶች በጣም በጣም የምትረዳ ሴት ነበረች። በጣም የምታግዝ ሴት ነበረች። በሌላ ቋንቋ ለነሱ ከፍተኛ የሆነ ተስፋ፣ ታውቃላችሁ፣ ተስፋቸው ነበረች። ተስፋቸው ነበረች። እና እችን ሴት ስትመለከቷትና ስታዩት መጽሐፍ ቅዱስ ሲናገር መልካምነት ምን ያለባት ናት? ምን ያለባት ነው? እስቲ መልካምነት የሞላባት በሉ እስቲ። እቺ ሴት መልካምነት የሞላባት ሴት ናት። መልካምነት የሞላባት ሴት እንደሆነች መጽሐፍ ቅዱስ በደንብ አድርጎ በግልጽ ይናገራል፣ በግልጽ ያወራል። እና መልካምነት የሞላባት ሴት እንደሆነች ካወራና ከተናገረ በኋላ እቺ ሴት ግን ለነዛ ለነበሩ ሰዎች ወይንም ለመበለቶቹ ተስፋ ነበረች። መበለት ማለት ምን ማለት ነው? ባል ምን ያለባት የሞተባት እህት ናት። የሚረዳት የሌለ፣ የሚያግዛት የሌለ፣ አይዞሽ ባይ የሌላት ናት። እችን ግን የሚያግዛት አይዞሽ ባይ የሌለ እህቷን፣ እችን እህት በሚገርምና በሚደንቅ መልኩ፣ ስሙኝማ፣ በሚደንቅና በሚገርም መልኩ ሞት ሲወስድባቸው ከፍተኛ ፍርሃት፣ ከፍተኛ መወናበድ፣ ከፍተኛ የሆነ ችግር በሕይወታቸው ላይ መጣ። ይሄ እኔ ማስተምራችሁ ነው። እሺ፣ አሳያችኋለሁ። ስለ እኔ ነኝ ያደረግኩት፣ እኔ ነኝ ያደረግኩት። ከኔ ጋር ናችሁ አላችሁ? ይታያችኋል? ይሄ ይታያችኋል? በደንብ አወራችኋለሁ ትንሽ ቆይቼ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እችን እህት ስትመለከቷትና ስታዩዋት በጣም አድርጋ እነዚህ ሰዎች ትረዳቸው ነበር። መበለት ማለት በዛ ሰዓት ላይ በጣም በጣም የተጎዳ፣ በጣም ከፍተኛ ችግር ያለበት፣ በጣም ሰው ሁላ የሚንቀው፣ ሰው ሁላ አይዞህ የማይለው፣ ሰው ሁላ ዞር ብሎ የማያየው ወይንም ከማህበረሰቡ የተገለለ ማለት ነው። ማህበረሰቡ ማርጂናላይዝ ያደረገው ማንነት ቢኖር መበለት የሚባለው ወይንም ባላቸው ነው፣ መከታቸው ባላቸው ነበር፣ አይዟችሁ የሚላቸው ባላቸው ነበር። ባል ሞተባቸው፣ ባል ሞተባቸው። አሁን እዚህ ጋር ባል ብቻ አይደለም የሞተባቸው፣ ባላቸውን ደግሞ ምን ብላ ተክታ ትረዳቸውና ታግዛቸው የነበረችውም ደግሞ ጣቢታ ወይንም ዶርቃ ምን አለች? እኔ ጋር ናችሁ? ምን አለች? አልሰማኋችሁም። ከእኔ ጋር ናችሁ ወይ? ብቻዬን እንዳላ ምን አለች? የስ፣ እሷ ደግሞ ሞተች። ስለዚህ ተስፋቸው ተወሰደ። አሁን ግን የተወሰደባቸውን ተስፋ የሚቀጥል አንድ ተአምር ሊደረግ ኢዮጴ የምትባል ከተማ ላይ በልዳ ከሚኖረው ከጴጥሮስ ወደ እነሱ እንዲመጣ መልእክተኛ ሲልኩ እንመለከታለን። በነገራችን ላይ እዚህ ለመድረስ እኛ ስንመጣ ሁለት ከተማ አቋርጠን ነው የምንመጣው። የመጀመሪያው የምናቋርጠው ከተማ ዱባይ ነው። ከዛ በኋላ ሻርጃ፣ ከዛ በኋላ የት ነው?
አጅማ። ልክ ኢየሩሳሌም፣ በልዳ፣ ከዛም በኋላ ኢዮጴ ነው። ኢየሩሳሌም አለ፣ ከዛ በልዳ አለ፣ ከዛ ምን አለ? ኢዮጴ የሚባል ከተማ። ሶስት ከተሞች አሉ። ጴጥሮስ እነሱን አቋርጦ በልዳ ነበር። አሁን ከበልዳ ደግሞ ወደ ኢዮጴ የምትባል ከተማ ሊመጣ ስለሆነ ወደዚህ ሊመጣ በሚልበት ጊዜ አንድ በጣም የተናገሩት ልብን የሚነካ ነገር ምንድን ነው? ፈጥነህ ና፣ እንዳትዘገይ። ምን እንዳትል? እንዳትዘገይ፣ ፈጥነህ ና። ለምን? Already ታጥባለች። ከአራት ይሄ እንትኑ ጉዞ የሚፈጀው በዛን ሰዓት ላይ ወደ 4 ሰዓት ገደማ ነው። ከ4 ሰዓቱ ምን ብሎ ከመጣ፣ ዘግይቶ ከመጣ ልትቀበር ትችላለች። ተስፋቸው ምን ሊል ነው? ሊቀበሩ። ስለዚህ ፈጥነህ ና፣ በፍጹም እንዳትዘገይ፣ ፈጥነህ መምጣት መቻል አለብህ። መቀበር የለባትም ብለው ስላመኑ ማለት ነው። እሱ ያንን ከግምት አስገብቶ እዛ ከተማ ላይ ፈጥኖ እንደደረሰ መጽሐፍ ቅዱሳችን ይናገራል። መጽሐፍ ቅዱሳችን ያወራል። ዛሬ በዚህ ቦታ ላይ ፍትህ ላጣችሁ፣ ፍትህ አጣችሁ ለምትንከራተቱ እግዚአብሔር አምላክ የፍትህ አምላክ ነው። አሜን። እስቲ በደንብ አሜን በሉ። እግዚአብሔር አምላክ የምን አምላክ ነው? የፍትህ አምላክ ነው። ስለዚህ ጴጥሮስን ልኮ የሞተችውን ጣቢታ ምን አደረገው? ቀሰቀሰ። ትንሽ ስለ ጣቢታ ላውራችሁ። ጣቢታ ማለት በዛ ዘመን ላይ በነበረ አጠቃላይ እንቅስቃሴ እነዚህ መበለቶችን ሰብስባ የመጀመሪያ የምታደርግላቸው እርዳታ በገንዘብ ትረዳቸው ነበር። ተሰብስበው ነው ያሉት። እነዚህን ደቀ መዛሙርቶች የመጀመሪያ እርዳታ የምታደርገው በገንዘብ ነበር። ሁለተኛ እርዳታ የምታደርገው ከብርድ ራሳቸው እንዲከላከሉ ልብስ እየሰፋች ታለብሳቸው ነበር። ከኔ ጋር ናችሁ? ልብስ እየሰፋች እየሰፋች ለነሱ በሙላ እየሰፋች ምን ትላቸው ነበር? ታለብሳቸው ነበር። ልክ እዚህ ሀገር ደግሞ ስፖንሰር ወይንም ወኪል ወይንም ኃላፊነት እንደሚወስድ ሁሉ በዛ ዘመን ላይ እሷም ለነዚህ ለመበለቶቹ ኃላፊነት ወስዳ ነበር የምትንቀሳቀሰውና ማንኛውም ነገር የሚጠየቀውን ለማድረግ ትልቅ አስተዋጽኦ የምታደርግ እህት ነበረች። ተስፋቸው እሷ ላይ ነበር። ተስፋቸው ሞተባቸው። አሁን ይሄንን መጽሐፍ ስናነብ እቺን እንስሳ እንድታውቋት እፈልጋለሁ። እቺ እንስሳ ምን ተብላ ትጠራለች መሰላችሁ? Gazelle ትባላለች። ወይንም እቺን እንስሳ ያገኘው ሰው ይሄ ሰው ነው፣ ቶማስ ጋዝል ይባላል። በዚህ በቶማስ አማካኝነት ነው እቺን እንስሳ ያገኟት። ግን እንስሳዋ በፊትም ነበረች። ስሟ ግን እንትን የተባለው በዚህ ሰውዬ አማካኝ ነው። እቺ እንስሳ at least ዘጠኝ የሚያክሉ ምርጥ ምርጥ quality ዎች አሏት። ዘጠኝ የሚያክሉ ምርጥ ምርጥ quality ያላት እንስሳ ናት። የመጀመሪያው great clarity የሚባል ይሄኛው የመጀመሪያው ትልቁ quality ዋ balance ሷን መጠበቋ ነው። እንግሊዝኛው ይቅርብኝ፣ በአማርኛ እነግራችኋለሁ። Balance ሷን የምትጠብቅ አስገራሚ እንስሳ ናት። Balance ሷ ምን ዋጋ ነው የሚረዳት ካላችሁ፣ እቺ የምትኖርበት አካባቢ savanna grassland አካባቢ የምትኖር እንስሳ ናት። እቺ እንስሳ እዚህ አካባቢ በምትኖርበት ጊዜ ገላጣ ስለሆነ በጣም አደገኛ አደገኛ የመሮጥ አቅም ያላቸው ነብር ወይንም እነዚህ አቦሸማኔ ምናምን የሚባሉ ሊበሏት ስለሚችሉ፣ ሊያጠፏት ስለሚችሉ፣ እቺ እንስሳ ራሷን የምታድነው፣ ራሷን የምትከላከለው balance ሷን በመጠበቅ ነው። በከፍተኛ ፍጥነት፣ ከኔ ጋር ናችሁ? በከፍተኛ ፍጥነት ያባሯታል። ከኋላ እነሱ፣ እሷ ከፊት፣ ከኋላ እነሱ። በዛ ፍጥነት ውስጥ፣ በከፍተኛ ፍጥነት ውስጥ እየሄደች እንዲህ ዞር ብላ ወደዚህም በፍጥነት መሄድ ትችላለች። Balance ሷን በጣም ትጠብቃለች። ሌሎቹስ አይጠብቁም። እያባሯ እሷ ዞር ስትል ሌሎች ተንደርድረው የሆነ ሜትር እዛ ይርቃሉ። ከዚህ የተነሳ ራሷን የምታድነው እቺ እንስሳ ምኗን በመጠበቋ ነው? እስኪ balance ሷን በመጠበቅ በሉ እስኪ። ሚዛኗን በመጠበቅ ምክንያት ራሷን ታድናለች። ከመበላት ራሷን ታድናለች። ኢየሱስ ክርስቶስ ጌታ ነው። እስኪ አሜን በሏ። ጌታ የተባረከ ይሁን። ተመልከቱ። ሌላው የምትበላው ሳር ነገር ነው። በጣም ሌላው ይሄ አካባቢዋን በተመለከተ እች እንስሳ በጣም የገረመኝ ነው። እች እንስሳ አካባቢዋን በተመለከተ ስታዩትና ስትመለከቷት በደንብ አድርጋ አካባቢዋን የምትጠብቅ እንስሳ ናት። አካባቢዋን አታቆሽሽም። አካባቢዋን green ታደርጋለች። እንደውም አንድ ቦታ ላይ ምን ይላል? ሳር ከአንዱ ቦታ ወይም የሳር ዘር ትወስድና ደረቁ አካባቢ ላይ ሳር እየዘራች አካባቢዋን ንጹህ አድርጋ አረንጓዴ ነገር እንዲበቅል የምታደርግ፣ አካባቢዋን በመጠበቅ እጅግ እጅግ የተዋጣላት እንስሳ ናት እንስሳ። ይሰማችሁኝ ነው? በጣም የተዋጣላት እንስሳ ናት። ሌላው እቺ እንስሳ በደንብ ስሙኝ። እቺ እንስሳ በኋላ እመጣ፣ ለምን እንደማነሳት በኋላ። እቺ እንስሳ ሌላው በጣም የሚገርማችሁ ነገር ከጎረቤቷ ጋር ስትኖር በሰላም ነው የምትኖረው። በምንም ተአምር ውስጧ ክፋት የሚባል የለም። ክፋት የሚባል ውስጧ የለም። ከአካባቢዋ ጋር ከጎረቤቶቿ ጋር በሰላም ነው የምትወጣው፣ በሰላም ነው የምትገባው። ለጎረቤቶቿ እቺ እንስሳ እረፍት ናት። እቺ እንስሳ ሌላው በጣም ምርጥ ኳሊቲዋ ለቤተሰቦቿ ሟች ናት። ቤተሰቧን በደንብ አድርጋ የምትንከባከብ፣ ለቤተሰቧ የሚያስፈልገውን ማንኛውንም ነገር የምታደርግና የምትሰራ ድንቅ፣ በእውነት እግዚአብሔር ከፈጠራቸው፣ እግዚአብሔር ካስገኛቸው እነዚህ እንትኖች እንስሶች በጣም ምርጥ የምትባል እቺ ቶማስ ጌዝል የምትባል እንስሳ ናት። እናንተ ገብታችሁ እቺ እንስሳ ብታዩ ደስ ይለኛል። ሰዓት ስለሌለኝ ሉልን አላብራራላችሁ። በአጠቃላይ ግን ከዚች እንስሳ ሶስት ነገር ማውጣት እንችላለን። የመጀመሪያው የምናወጣው ለቤተሰቧ ሟች ናት። ሁለተኛ ለጎረቤቷ ደስ የሚል አትሞስፌር ነው የምትፈጥረው። ሶስተኛው አካባቢዋን ንጹህ፣ አካባቢዋን ደህና ታደርጋለች። በአጠቃላይ ከሌሎች እንስሳ እቺ እንስሳ በዚህ ሳር በል በተባሉ እንስሳ አካባቢ ውስጧ መልካምነት ብቻ ነው ያለው። ምን አልኳችሁ? ምን አልኳችሁ? አልሰማኋችሁ። ምን አልኳችሁ? እስኪ መልካምነት የሞላባት በሉስ። ሌላ ነገር የላትም። አንበሳን ተመልከቱት፣ የሰው አጥር እየሰበረ ያነቀ የሚበላ ነው። አሁን ለምሳሌ ዝሆንን ተመልከቱት፣ እንዲያረግ እንዲያረግ እንዲያረገ ሳር ያበላሻል። እቺ እንደዛ በጣም ኳሊቲ ያላት እንስሳ ናት። እቺን እንስሳ ለምንድን ነው ያመጣሃት ካላችሁኝ፣ የመጽሐፍ ቅዱስ አዋቂዎች ጣቢታን ከዚች እንስሳ ጋር ነው more የማያይዟት። እንዳለ መልካምነት የሞላባት ናት። ጣቢታም ከምንም ተነስታ ውስጧ ምን የሞላባት ናት? እስኪ መልካምነት የሞላባት በሉስ፣ በደንብ በሉስ። መልካምነት የሞላባት በሉ። አንድ ጊዜ በደንብ መልካምነት የሞላባት በሉ እስቲ። ኢየሱስ ክርስቶስ ጌታ ነው። እስቲ ሐዋርያት ሥራ ምዕራፍ 13 ላይ አንድ ቃል ላንብብላችሁ። አታውጡት እናንተ፣ ላንብብላችሁ እኔ። ጳውሎስ ወደ አገልግሎት በሚሄድበት ጊዜ፣ ጳውሎስ አንድ ነገር ለማድረግ ለመመስከር በሚሄድበት ጊዜ እንዲህ ይላል። ጠንቋይ ግን ኤልማስ ስሙ እንደዚሁ ይተረጎማልና ሀገረ ገዢውን ከማመን ሊያጣም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስ ተሞልቶ፣ መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከቱ አንተ ተንኮሉ ክፋት ሁሉ ምን ያለብህ የሞላብህ፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዳቢሎስ ልጅ አለው። ምን የሞላበት ነው? ይሄ ደግሞ ምን የሞላበት ነው? ክፋት። ጣቢታ ምን የሞላባት ነው? መልካምነት። ሃሌሉያ። ከኔ ጋር ናችሁ ወይ? እየሰማችሁኝ ነው? ጣቢታ መልካምነት ስለሞላባት እዚህ ጋር የምትመለከቷቸውን እነዚህን ምኖች፣ እነዚህን መበለቶች በአስገራሚና በአስደናቂ ሁኔታ ትረዳቸውና ታግዛቸው ነበረ። እነዚህ መበለቶች ተስፋቸው ነው የሞተባቸው። ርዕስ ለምትይዙ ሰዎች ኢየሱስ ያድናል። እስቲ በደንብ አሜን በሉ። የመበለቶቹ ተስፋ በሚል ነው የማወራችሁ። ስለዚህ ዛሬ እዚህ ጉባኤ ላይ በተለያየ ምክንያት ተስፋችሁ የተወሰደባችሁ ካለ ኢየሱስ ክርስቶስ ጌታ ነው። የሞተባችሁ ካለ ኢየሱስ ክርስቶስ ጌታ ነው። ተስፋችሁ በኢየሱስ ስም ይነሳል። እስቲ በደንብ አሜን በሉ። እስቲ ተስፋዬ ይነሳል በሉ እስቲ። ሃሌሉያ! ጌታ የተባረከ ይሁን። ይችን ሴት መጣና ጴጥሮስ ልክ እንደነገሩት እኔ ይገርመኛል። ተንበረከከ ይላል መጽሐፍ ቅዱስ ላይ። ምን አለ? ተንበረከከ። እኛ እዚህ ልክ ስንገባ ሁላችንም ነው የምንንበረከከው። ካሁን በኋላ ይሄ በቤቱ ልማድ ምኖታ ስልክ ስገቡ ብርክክ። አሜን በሉ እስቲ። ስገባ እንበረከካለሁ በሉ እስቲ። ስትገቡ ብርክክ። እግዚአብሔር የሚናገረውን አታውቁም። ብርክክ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ተንበረከከ። እኔ ሁሌ ይገርመኛል። ሁሌ የሚገርመኝ ልንገራችሁ፣ ጴጥሮስ እዚህ ጋር ተንበርክኳል።
እዚህ ጋር ምን አለ? ሬሳ አለ። አይፈራም ወይ? አያስፈራም ወይ? ከእኔ ጋር ናችሁ ወይ? እዚህ ቤት አሁን ሬሳ እዚህ ጋር ካለ እዚህ እንዳለ እንቀመጣለን? ምን ብለን ነው? ሩጠን ነው የምንሄደው። ለምን? ሬሳ ምን ይላል? ያስፈራል። እዚህ ጋር ነጭ፣ እዚህ ጋር ነጭ፣ የሆነ የሆነ ቦታ ነጭ ተተክሎ እንዲህ ብሎ ስታየው በፍጹም አብራችሁ መቆየት አትችሉም። ያስፈራል። ድሮ አንድ የፖሊስ መኮንን ችግር የለም እኔ ሬሳውን እንትን እለዋለሁ፣ እመረምረዋለሁ። ኧረ ተው ኧረ ተው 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 አቤ አቤ ኧረ ተው ይቅርብ፣ ገብተህ እመረምረዋለሁ ችግር የለውም ብሎ ልክ ሬሳው ጋር ሲደርስ ፌንት አደረገ። ከባድ ነው። እኔ ሬሳ አጠገብ መንበርከክ በራሱ የሆነ ነገር ይፈልጋል። መንበርከክ በራሱ። ጴጥሮስ ግን ከመንበርከክ አልፎ በእግዚአብሔር ጸጋና ጉልበት ሬሳዋን ቀሰቀሳት። አሜን አላችሁ? ሬሳዋ ምን አለች? ተነሳች። ጣቢታ ተነሳች። ኢየሱስ ክርስቶስ ጌታ ነው። ጌታ የተባረከ ይሁን። አልሰማውም። እስኪ አሜን በሉ። ጌታ የተባረከ ይሁን። ምኗ ተነሳች? ተንበርክኮ ምን አላት? ጠራት። ጣቢታ ሆይ ምን በይ? ተነሽ። ዛሬ እምነት እንዲገባባችሁ እፈልጋለሁ። በእግዚአብሔር ቃል፣ በእግዚአብሔር እውነት ሬሳን እንዲነሳ ቃሉ ካደረገ ከዚህ ጋር ሆነን እንናገራለን ቃል በእናንተ ውስጥ ያለ ማንኛውም ችግር፣ ማንኛውም መከራ፣ ማንኛውም እጦት በኢየሱስ ስም ይነሳል። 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 እስቲ አሜን በሉ። ጨምሩና አሜን በሉ። ጌታ የተባረከ ይሁን። ለዚህ ጣቢታ ተነሳች። ጴጥሮስ ተስፋቸውን ሰጣቸው። ይኸው ተስፋችሁ። ልብስ ሰርታ ስታለብሳችሁ የነበረ፣ ገንዘብ ስትሰጣችሁ የነበረ፣ የተለያየ ነገር ስታደርግላችሁ የነበረችው ጣቢታ ይኸው ብሎ ተስፋቸውን እግዚአብሔር አምላክ በጴጥሮስ አማካይነት መልሶ ምን አረጋቸው? ሰጣቸው። ሰጣቸው። ዛሬ ወደ ኋላም ወደፊትም ወደ የትም አትበሉ። በማን ታመኑ? በማን ታመኑ? በእግዚአብሔር ታመኑ። እግዚአብሔር ተስፋችሁን ይቀጥልላችኋል። ሃሌሉያ። እስቲ እግዚአብሔር ተስፋዬን ይቀጥላል በሉ እስቲ። ሃሌሉያ። ጣቢታን አስነስቶ የእያንዳንዳቸውን የነዛን የመበለቶች ተስፋ እግዚአብሔር አምላክ እንደቀጠለ ሁሉ የዚህም ጉባኤ ተስፋ በኢየሱስ ስም ይቀጥላል። ይቀጥላል። ይቀጥላል በሉ። ሃሌሉያ። ተስፋችሁ የጠፋባችሁ ይቀጥላል። ጌታ የተባረከ ይሁን። ግን አንድ ነገር እንደ ትምህርት ይዛችሁ እንድትወጡ የምፈልገው ምን ጊዜም፣ ምን ጊዜም፣ ምን ጊዜም፣ ሁል ጊዜ ውስጣችሁ ምን ይኑረው? እስቲ መልካምነት በሉስ። ሁሌ ምን ሆኑ? መልካም ሁኑ። ሁሌ ከእንስሳት የምንማረው ነገር አለ። ሁሌ መልካም ናት። ሁሌ መልካም ናት። ዓላማዋን ይዛ ነው የምትሮጠው። ዓላማዋን ይዛ ነው የምትገባው። ዓላማዋን ኖ፣ በፍጹም በውስጣችሁ ክፋት፣ በውስጣችሁ ተንኮል፣ በውስጣችሁ ነገር በፍጹም አይኑር። መልካምነት ብቻ ውስጣችሁ ይሙላ። መልካምነት ብቻ ውስጣችሁ ይጠቅጠቅ። መልካምነት ብቻ ውስጣችሁን ይግዛው። ያንን መልካምነት የተመለከተና ያየ እግዚአብሔር ሕይወታችሁን፣ ኑሯችሁን፣ እንቅስቃሴያችሁን፣ የመጣችሁበትን ዓላማ እግዚአብሔር ያስጨብጣችኋል። ግን ምን ይሙላብን? መልካምነት ይሙላብን። ጣቢታ ምን ሞልቶባት ነበር? መልካምነት። ኤልማስ የሚባለው ያ ሰውዬ ምን ሞልቶበት ነበር? ክፋት። ይሄ ክፋት ሞልቶበታል። ይሄ ደግሞ እሷ ደግሞ መልካምነት። ክፋት የሞላበት አይኑ ሲጠፋ፣ ክፋት፣ ክፋት፣ ክፋት ያልሞላባት፣ ደግነት የሞላባት ግን ከምን ተነሳች? ከሞት ተነሳች። እስቲ እንዲህ በሉ፣ ከኔ ጋር እጃችሁን አንሱና ክፋት የሞላበት አይኑ ሲጠፋ በሉ እስቲ። ክፋት የሞላበት አይኑ ሲጠፋ፣ ደግነት የሞላባት ከሞት ተነሳች በሉ እስቲ። ከኔ ጋር ናችሁ? እዛ ቦታ ላይ ጳውሎስ አንተ ሰይጣን ብሎ ገሰጸው፣ ማየት አልቻለም፣ አይኑም ታወረ ይላል። እቺ ግን ደግነት ስለሞላባት ታስፈልጋለች። ለሚመጣው ትውልድ ታስፈልጋለች። እንደዚህ ቸናይዘ ሰው መቀስቀስ ነው። መልካምነት የሞላባት መቀስቀስ፣ ውስጧ ድንቅ ነገር መቀስቀስ። ሃሌሉያ!
እንዲህ አይነት ሰው መነሳት አለበት። ተነስቶ ስራ መስራት አለበት። ተነስቶ የእግዚአብሔርን ነገር ማስፈጸም መቻል አለበት። እስቲ በደንብ አሜን በሉ። ቢሳካላችሁ፣ ቢሆንላችሁ፣ የሚሆንላችሁ፣ የሚሳካላችሁ ክፋት ለመስራት ሳይሆን መልካምነት ለመስራት እንደሆነ በውስጣችሁ ካለ፣ ሃሌሉያ፣ እግዚአብሔር ተስፋችሁን ይቀጥለዋል፣ ይቀጥለዋል። Please understand አድርጉት concept ኡን። መልካምነት ነው የሞላባት። ውስጧ ክፋት የለባትም። ልብስ እየሰራች ነው የምታለብሳቸው። በገንዘብ ትረዳቸዋለች። ዋስ ሲያስፈልግ ዋስ ትሆናቸዋለች፣ ትረዳቸዋለች፣ ታግዛቸዋለች። ጎረቤቶቿን ትረዳለች። ለጎረቤቶቿ መልካም ናት። ምንም ስለሞላባት፣ መልካምነት ስለሞላባት። ዛሬ እናገርባችኋለሁ፣ በኢየሱስ ክርስቶስ ስም ክፋት ወጥቶ መልካምነት ቦታውን ይያዝ። ይውጣ ክፋት፣ አያስፈልግም፣ አይበጀንም፣ አይጠቅመንም። ይውጣ ተንኮል፣ አይበጀንም፣ አንፈልገውም እሱን። መልካምነትን እፈልጋለሁ፣ ደግነትን እፈልጋለሁ። ሃሌሉያ! እስቲ በደንብ አሜን በሉ። እቺ እንስሳ ecosystem ሟን ጠብቃ የምትኖር ናት። ስነ ምህዳር ይለዋል አማርኛው። ስነ ምህዳሯን ጠብቃ የምትኖር ናት። ይሄ ጉባኤ ከጎረቤት ጋር ሲኖር፣ አብሮ ሲኖር፣ አብሶ ብዙዎቻችን የምንኖርበት የአኗኗር ዘይቤ ይሄ አለ አይደል፣ ለጋራ ስለምንኖር፣ በጋራ በምንኖርበት ጊዜ ምን ጊዜም system ኣችንን ጠብቀን መኖር መቻል አለብን። Ecosystem ኣችን ተጠብቆ መውጣት፣ ተጠብቆ መግባት መቻል አለብን። ይሄንን ስናደርግ መልካምነት የሞላብን የዚህን ሰዓት ነው። የሰው ድንበር ውስጥ አትገቡ፣ ከሰው ድንበር ጋር አትጋጩ፣ የሰው ነገር አትነኩ። ምንም ነገር ሳትነኩ የራሳችሁን ነገር ጠብቃችሁ የምታድጉ ከሆነ አትጠራጠሩ፣ እግዚአብሔር አምላክ አቅም ላነሳችሁ ማንኛውም ነገር አቅም ይሰጣል፣ ይሰጣችኋል። ላነሳችሁ አቅም እግዚአብሔር አምላክ አቅም ይሰጣል። አሜን። እስኪ በደንብ አሜን በሉ። ስሙማ፣ እግዚአብሔር አምላክ ያያል። ከሰማይ ማን ያያል? እግዚአብሔር ያያል፣ ይመለከታችኋል። ልባችሁን በደንብ ነው የሚያውቀው። ቅድም ወንድሜ ሲዘምር ነበር። ያያል፣ ጓዳችን፣ ውስጣችን በደንብ ያውቃል እግዚአብሔር። እኔ ላላያችሁ፣ እዚህ ያለን እርስ በርሳችን፣ እግዚአብሔር ግን በደንብ የሚያይ አምላክ ስለሆነ ራሳችንን በእግዚአብሔር ፊት ግልጽ ማድረግ ተገቢና ወሳኝ ነገር ነው ብዬ አስባለሁ። ስለዚህ ዛሬ ይሄ ጉባኤ፣ ሃሌሉያ፣ እስኪ በደንብ አሜን ይበል። ጨምሩና እስኪ አሜን በሉ። ስለዚህ ይሄ ጉባኤ ዛሬ ይዞ መውጣት ያለበት በውስጣችን ከሚኖረው መልካምነት የተነሳ እግዚአብሔር አምላክ አቅም ላነሰን ለማንኛውም ነገር አቅም ይጨምርልናል። ብቻ ምን እንያዝ? መልካምነት። ልባችንም ይሁን ንጹሕ ይሁን። ጊዜ ካላችሁ እቺን እንስሳ በደንብ አድርጋችሁ ብታጠኗትና ብትመለከቷት የሚገርም quality ያላት እንስሳ ናት። እኚቺ ምንድን ናት? እንስሳ ናት። አሁን ያሳየኋችሁ እንስሳ ናት። እኔ እናንተ ግን ምኖች ነን? እስኪ ሰዎች ነን በሉ እስኪ። ከእሷ በላይ ምን ማለት አለብን? ማሰብ አለብን። እቺ እንስሳ 18ኛው chromosome number የላትም። She cannot speak፣ መናገር አትችልም፣ ማሰብ አትችልም ብዙ። እኔና እናንተ 46ቱም ክሮሞዞም አለን። 18ኛው ክሮሞዞም እንድንናገር እንድናስብ የሚያደርግ ክሮሞዞም የተሰጠን ሰዎች እንለያለን ከዚች እንስሳ። ሰማችሁኝ? ከዚች እንስሳ የተሻለ ምን ማለት አለብን? ማሰብ አለብን። ማሰብ አለብን። ከኔ ጋር ናችሁ? እስኪ እጃችሁን አሳዩ። ከኔ ጋር። ሃሌሉያ። እግዚአብሔር ይባርካችሁ። ስለዚህ ከዚች እንስሳ የተሻለ አስበን እኔና እናንተ መውጣትና መግባት መቻል አለብን። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰዓቴ እያለቀ ነው። ጌታ የተባረከ ይሁን። እስኪ በደንብ አሜን በሉ። ጨምሩና አሜን በሉ። አጠገብ ያለውን ያዝ አድርገውና መልካም ነገር ይሙላብህ በለው እስቲ። ሃሌሉያ። እስቲ በደንብ አሜን በሉ። ሌላው ከዚች እንስሳ በጣም የምንማረው በጣም በጣም ጽዳቷን ትጠብቃለች። ያማረ ነገር ደስ ይላታል። አሜን። እስቲ በደንብ አሜን በሉ። ጌታ የተባረከ ይሁን። በእኔና በእናንተ ህይወትም አብረን በጋራ ስንኖር በተቻለ መጠን፣ በተቻለ መጠን ከመልካምነት አንዱ ንጽህናን መጠበቅ ስለሆነ በተቻለ መጠን ንጽህናችንን ጠብቀን እንወጣለን፣ ንጽህናችንን ጠብቀን እንገባለን። አሜን። አልሰማችሁ? በደንብ አሜን በሉ። ጌታ ይረዳናል፣ ጌታ ያግዘናል። ኢየሱስ ክርስቶስ ጌታ ነው። ምንድን ነበር ዛሬ የተነጋገርነው? እግዚአብሔር አምላክ ተስፋችንን ይመልስልናል። እስኪ በደንብ አሜን በሉ። የቆየ ችግር፣ የቆየ መከራ፣ የቆየ ማንኛውም ነገር ፈልጋችሁ መሆን ይደረግልን ብላችሁ ያሰባችሁት ያልሆነላችሁን ነገር እግዚአብሔር አምላክ ይቀሰቅሰዋል። እግዚአብሔር አምላክ ይቀሰቅሰዋል። የተጠራቀመ ችግር፣ 8 ዓመት ከዛም በላይ የቆየ ችግር በእግዚአብሔር ሰው ሐዋርያው ጴጥሮስ አማካይነት ምን እንደተባለ፣ እንደተፈወሰ፣ እንደተነሳ፣ ማድረግ የማይችለው ነገር ሁሉ እንዳደረገ፣ እንደዛ ፍላጎት ብቻ እናንተ ጋር አይቆምም። አሜን አላችሁ? ፍላጎት ብቻ አይቆምም። ኢየሱስ ጌታ ነው። መፈለግ ደግሞ ከዛ ምን ይመጣል? ታደርጉታላችሁ። መፈለግም እንደገና ደግሞ የማድረግ አቅምም ወደ እናንተ የሚገባበት ጊዜ ነው እያልኳችሁ ነው። አሜን በሉ። ዋው ይሄ መኪና ያምራል ብለህ አትቀርም። ዋው ይሄ ቤት ያምራል ብለህ አትቀርም። ዋው ምናምን ብለህ በዋው ብቻ አትቀርም። እግዚአብሔር ያሳካልሃል። አድናቂ ብቻ አትሆንም፣ ኗሪ ትሆናል። ማድነቅ ብቻ አይደለም፣ ኑሯቸውን ተመልከት፣ ህይወታቸውን ተመልከት እያልክ ስለ ሰው ማውራት ታቆማለህ። እግዚአብሔር አምላክ አቅም ብቃት ይሰጥሃል። አንተ ትኖረዋለህ፣ አንቺ ትኖሪዋለሽ። እስቲ በደንብ አሜን በሏ። እኖረዋለሁ በሉ እስቲ፣ እኖረዋለሁ በሉ እስቲ። ትኖሩታላችሁ። እንዳወራችሁ አትቀሩ። መምን እንዴ? ከሀገር ቤት እዚህ የመጣው ተመሳሳይ ኑሮ ለመኖር አይደለም፣ የተሻለ ኑሮ ለመኖር ነው። ፍላጎት አለ። ፍላጎታችን እንዳናስፈጽም ያደረገ የኃይል ማነስ አለ፣ የኃይል መቆራረጥ አለ። ያንን የኃይል መቆራረጥና የኃይል ማነስ እግዚአብሔር አምላክ በአገልጋዮቹ አማካኝነት ይለቅላችኋል። ትኖሩታላችሁ። ሲኖረዋለሁ በሉ እስቲ። አዎ ትኖሩታላችሁ። ከዛሬ ጀምሮ ስለ ሰው ሀብት ማውራት ታቆማላችሁ። የራሳችሁን ሀብት መቁጠር ትጀምራላችሁ። በደንብ አሜን በሏ። እከሌ እከሌ ኖ፣ ተዋቸው እነሱን። ዛሬ ከእግዚአብሔር ጋር ጀምሩ። እግዚአብሔር አምላክ ላነሳችሁ አቅም አቅም ይጨምራል። እውቀት ካነሰ እውቀት ይጨምራል። ማስተዋል ካነሰ ማስተዋል ይጨምራል። አቅምና ብርታት እግዚአብሔር አምላክ ለእያንዳንዳችን ይሰጠናል። እስከ መቼ? አጠገብ ያለውን ያዘው፣ እስከ መቼ በለው እስኪ። እስከ መቼ? እስከ መቼ ስለ ሰው ሀገር እያወራ ትኖራል? እስከ መቼ ስለ ሰው እያወራ ትኖራል? እስከ መቼ ስለ ከሊትና ስለ ከሌ እያወራ ትኖራል? ኖ ኖ ኖ። እስኪ ኖ ኖ ኖ በሉ እስኪ። ድገሙና ኖ ኖ ኖ በሉ እስኪ። በፍጹም በፍጹም አይሆንም። በፍጹም በእኔ ህይወት ላይ፣ በአንቺ ህይወት ላይ፣ በአንተ ህይወት ላይ ተጨባጭ ለውጥ እግዚአብሔር ይሰጠናል። አሜን በሉ በደንብ። ሃሌሉያ። ከዚች እንስሳ የተሻለ ኑሮ እኔና እናንተ እንኖራለን በራሳችን። ባለፈው ዱባይ ሳገለግል የእኛ ኢትዮጵያኖች ትልቁ ችግር ብዬ የተናገሩት ምንድን ነው? Scarcity ነው፣ እጥረት። እጥረት ስላለብን ከእጥረት ተነስተን እንጣላለን፣ ከእጥረት ተነስተን እንሰዳደባለን፣ ከእጥረት ተነስተን ችግር እንፈጥራለን። እጥረቱ ያለው ግን መሬት ላይ አይደለም፣ እጥረቱ ያለው አይምሯችን ላይ ነው ስል ነበር። አሁንም የአይምሮ መታደስ፣ የአይምሮ መለወጥ፣ ከእጥረት የምንወጣው በማሰብና በማሰብ ብቻ እንደሆነ ከገባንና ከተረዳን አትጠራጠሩ፣ እግዚአብሔር ከኛ ጋር ነው። የምንፈልገውን እንኖረዋለን። የምፈልገውን እኖረዋለሁ በሉ እስቲ። በደንብ እጃችሁን ከፍ አድርጉ፣ ቀኝ እጃችሁን። እግዚአብሔር ይባርካችሁ። እኔ የምፈልገውን እኖራለሁ በሉ እስቲ። እኔ የምፈልገውን እኖረዋለሁ። አቅም ካነሰኝ እግዚአብሔር አቅም ይሆነኛል። ጉልበት ካነሰኝ እግዚአብሔር ጉልበት ይሆነኛል። አእምሮ ካነሰኝ እግዚአብሔር አእምሮ ይሆነኛል። አቅም ይሰጠኛል። ፈልጌ ብቻ አልኖርም፣ እየኖርኩኝ እኖረዋለሁ። ክብር ለጌታ እናመጣለን። ሁላችንም እንድናስበው የምፈልገው ዋናና ሁለተኛው ነገር ደግሞ ለእግዚአብሔር የሚሳነው ምንም ነገር የለም። አሜን። ምንም ነገር ለእግዚአብሔር የሚሳነው ምንም ነገር የለም። አስቡት እናንተ የእግዚአብሔር ሰዎች፣ በፍጹም እግዚአብሔር የማይችለው አንዳች ነገር የለም። እግዚአብሔር፣ ስሙኝ፣ እቺ ብቻ ብዬ ልጨርሰ። እግዚአብሔር የፈለገውን ያደርጋል። ከኔ ጋር ናችሁ? ምን ያለውን? የፈለገውን። ለምን ካላችሁ የፈለገውን የሚያደርግበት አምላካዊ ብቃት አለ። እኔና እናንተ ሰዎች ነን፣ የፈለግነውን ልናደርግ አንችልም። ግን እሳ አምላካዊ ብቃት ወደ ማን ሲመጣ? ወደኛ ስንመጣ የምንፈልገውን በአምላካዊ ብቃት እናደርጋለን። በደንብ አሜን በሉስ። ማንጠፍ ያልቻለውን እንዲያነጥፍ አድርጎታል። የሞተችውን አስነስቷታል። ስለዚህ ማድረግ የማይችል እንዲያደርግ ካደረገው፣ የሞተችውን ከቀሰቀሰ፣ እኔና እናንተ ዛሬ በእግዚአብሔር ብቻ ታምነን ወደዚህና ወደዛ እንበል፣ የምንፈልገውን አቅም ተጨምሮልን እንኖረዋለን። የምፈልገውን አቅም ተጨምሮ እኖራለሁ በሉ እስቲ። ድገሙት። የምፈልገውን አቅም ተጨምሮ እኖረዋለሁ። ሃሌሉያ። የመበለቶች ተስፋ፣ ሃሌሉያ፣ በእግዚአብሔር እጅ ነው። መበለት ማለት አቅም የሌለው ማለት ነው። የሚረዳው የሌለ ማለት ነው። የሚያግዘው የሌለ ማለት ነው። የሚያግዝ የሌላችሁ፣ ረዳት የሌላችሁ፣ ለእናንተ የእግዚአብሔር ኃይልና ጉልበት በኢየሱስ ስም ዛሬ በዚህ ጉባኤ ይጨመር። ሁላችንም እንቆማለን። ቀኝ እጆቻችን ከፍ እናደርግና እንጸልያለን። እግዚአብሔር ይረዳል። እግዚአብሔር ያግዛል።